ወደ ህግ ብትሄድ የማደርጋትን እኔ ነኝ የማውቀው፣ እኔ ነኝ እንትን የምለው።
ጉድ ጉድ ጉድ! ሩታ ወደ ህግ ብትሄድ የማረገውን እኔ ነኝ የማውቀው ብሎ አንዱ ተቦርትፏል ማለት ነው። እኔ የምለው ሩታ ወደ ህግ ከሄደች ምን ልታረጋት ነው? ሌላው ደግሞ ትላንትና ያልመጡት አብርሃምና ሩታ እኔ አግቻቸው ነው። እውነት ለመናገር አሁን ይሄ ድምፅ የሮቤል ወይም ደግሞ የሮቦት ድምፅ ይመስላል። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። መቼም ዘንድሮ የማንሰማው ጉድ የለም የማንሰማው። እኔ እኮ በጣም ግርም የምትሉኝ ደግሞ commentator ኦች እናንተ እኮ በጣም ነው የምትገርሙኝ ማለት ነው። ለማንኛውም እድሜያችሁ ርዝም ይበል ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ስለዚህ ቪዲዮ በደንብ አድርጌ የማወራ ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት በሮቤል ድምፅ ተመስሎ የወጣ record ነው ማለት ነው። ጉድ እኮ ነው። መቼም የሮቤል ድምፅ ነው ተብሎ በተደጋጋሚ ብዙ ጊዜ ተሰርቷል ማለት ነው። እኔ እንኳ ዛሬ ለመጀመሪያ ጊዜ ነው የምሰራው ማለት ነው። እና ምንድን ነው የሚለው? ወደ ህግ የምትሄድ ነገር ከሆነ የማደርገውን እኔ ነኝ የማውቀው፣ አለቃትም። ለማ ለሩታ ማለት ነው። ለሩታ ሩታ ከከሰሰችው እንግዲህ የሚያረጋት ነገር እሱ ነው የሚያውቀው። እውነትህን ነው። እኔ እኮ ቤተሰብ እውነቴን ነው ብላችሁ አንዳንድ ጊዜ እንደዚህ አይነት record ኦች ሲወጡ በጣም ነው የምደነቀው፣ በጣም ነው የምገረመው ማለት ነው። ብዙውን ጊዜ commentator ኦች ወይም ደግሞ audience ኦች እንደዚህ አይነት ነገር ሲወጣ አትነቁም፣ በቃ አትባንኑም። የእውነት ይሄ የእሱ ድምፅ ነው ወይ? እውነትም ስለ ሩታ ነው ወይ የተወራው? እውነትም ስለ አብርሃም ነው ወይ የተወራው የሚለውን ነገር አታስተውሉም። የሆነ ቪዲዮ በወጣ ቁጥር እንደ እውነት አይታችሁ አብርሃም ጋር ይድረስ፣ ሩታ ጋር ይድረስ፣ ኧረ እባካችሁ የሆነ ነገር ከመሆናቸው በፊት እነሱ ጋር share አድርጉት የምትሉት ነገር ማለት ነው። ሰው የእውነቴን ነው የምላችሁ፣ እውነት አትፎገሩ። ምን ነው ጨርሰን አንድ አይነት ሆነን እኮ ቤተሰብ ከአንዱ አንዱ የተሻለ መሆን አለበት፣ መንቃት አለበት። ይሄ ጉዳይ ከተጀመረ በጣም ቆይቷል። ይሄ ሁለት ጓደኛሞች እየተደዋወሉ voice እየተደራረጉ ከዛ በኋላ በዩቱብ የሚ post ነገር ማለት ነው። ይሄ ለሽቀላ የሚያደርጉት እንጂ እውነትም ይሄ የሮቤል ድምፅ አይደለም ቤተሰብ፣ የሮቤል ድምፅ አይደለም። ሲቀጥል አብርሃምና ሩታ ሮቤል አላገታቸውም፣ ሊያግታቸውም አይችልም። እንዴት ብሎ ነው የሚያግታቸው እንዴ? ሮቤል እኮ ሮቤል ማለትና ወይም ደግሞ አቡሼ የሩታም የአብርሃምን ጓደኛሞች ናቸው። እነሱ ያመጧቸው ልጆች ናቸው። እንዴት ነው እነሱን ሊያግቷቸው የሚችሉት? እንዴት ነው ሩታን ከከሰሰችው እንትና ሮቤልን ከከሰሰችው የማረጋት ነገር እኔ ነኝ የማውቀው። በዛ ላይ ደግሞ እኔ በጣም የገረመኝ ነገር ሮቤል የራቆት ቪዲዮ ስለያዘባት ነው ከእነሱ ጋር እንትን የምትለው እያላችሁ ቪዲዮ የምትሰሩ ልጆች አላችሁ። ሰሞኑ ራሱ ይሄ ቪዲዮ የተሰራበት ቤት ላይ እኔም ራሱ ቆርጬ አምጥቼ ተናግሬያለሁ። እናም ቤተሰብ ንቁ፣ እንዲህ ንቁ። ምን ሆናችሁ ነው ፈዘዛችሁ? በቃ እንደዚህ አይነት ቪዲዮ የሚሰሩ YouTuber ኦች ለ view ነው፣ በቃ ለ view ለ subscribe ነው። አንዳንድ ጊዜ ምንድን ነው ራስ ወዳድ መሆናችን ነው እዚህ ጋር የሚያስታውቀው ማለት ነው። እኔ በጣም ይቅርታ አድርጉልኝና የራሴ የ YouTube channel ለማሳደግ እያልኩኝ subscribe ለማግኘት ወይም ደግሞ view ለመልቀም ብዬ የሰውን ሕይወትን ማበላሸት ተገቢ አይደለም። በቃ ተገቢ አይደለም። እንዴ አንድ ሴት ልጅን ያልሰራችው ነገር ያላደረገችውን ነገር አድርጋለች ብሎ መናገር በጣም ነው የሚደብረው ማለት ነው። የምንሰራቸው እጅግ በጣም ብዙ ነገሮች አሉ ቤተሰብ፣ ብዙ ነገር ማለት ነው። ብዙ ነገር አስመስለን ስለነሱ ጥሯቸውን በማውራት መስራት እንችላለን። እንዴ የራቆት ቪዲዮ ይዤ ያለው አብርሃም እንደዚህ አድርገዋል፣ እኔ የሩታ የያዝኩትን ቪዲዮ አውጥቼ ለአብርሃም ከላኩለት ብዙ ነገሮችን ይከሰታሉ ምናምን ይደብራል። ይህ ያስጠላል። በቃ ምንም በቃ ትምህርት አዘልም አይደለም። አንድ ሴት እንድትሸማቀቅ አንገቷን እንድትደፋ ነው እያደረጋችሁ ያላችሁት ማለት ነው። አንዳንዴ ለማስታወልም ሞክሩ። እኔ ከዚህ በፊትም ተናግሬያለሁ። በእርግጥ audience ወይም ደግሞ commentator ኦች ምንም ሲነገራቸው አይገባቸውም።
ጆሮ ዳባ ተብለው ነው የሚያልፉት ማለት ነው። ከዚህ በፊት ምን የተደረገ መሰላችሁ ቤተሰብ? እንደዚህ ሁለት ጓደኛማሞች ተደዋውለው የሆነ ነገር አወሩ ማለት ነው። ምንድን ነው ያወሩት? የአብርሃም audience እና የፍቅር audience እንዲጣሉ የቴሌግራም profile ኣቸው አንዷ የፍቅር ፎቶ አደረገች፣ አንዷ ደግሞ የአብርሃምና የሩታ ፎቶ አድርገው voice ተደራረጉ ማለት ነው። ይሄ ስለ ጥንቆላ ቤት፣ ስለ የሆነ ነገር በቃ በጣም ስለሚቀፍ ነገር ብቻ አውርተው ዩቲዩብ ላይ ፖሰቱት ማለት ነው። ከዛ በኋላ እንዴት እንደተባሉ የፍቅርና የአብርሃምና የሩታ ወይም ደግሞ የፍቅር audience ኦች፣ የሁለቱ audience ኦች እንዴት እንደተባሉ፣ እንዴት እንደሆኑ እንግዲህ አላህ ነው ያየው ማለት ነው። እውነቴን ነው የምላችሁ። ግን እንደዚህ አይነት የምትሰሩ ልጆች በጣም ነው የሚያስጠላው፣ በጣም ነው የሚቀፈው። በቃ ስለ ጥሩ ነገር ተናገሩ፣ ስለ መልካም ነገር ተናገሩ ማለት ነው። ሲቀጥል ሮቤል አብርሃምን ሩታን ከከሰሰችኝ የማረጋትን እኔ ነኝ እማቃት ብሏል ተብላችሁ እንደዚህ ተፈልስፎ ሲመጣላችሁ እናንተ የምታስቡት እንዴት ነው እንዴ? በተደጋጋሚ ድራማ ነው የሚሰሩት፣ ስራ ነው የሚሰሩት ብለን እየነገርናችሁ እንደዚህ አይነት አስተሳሰቡ የምታስቡት፣ እንደዚህ አይነት ነገር ሲመጣ ትክክል ነው ብላችሁ ራሳችሁን የምታሳምኑት በሰላም ነው እንዴ? በሰላም ነው። ሮቤል ማን አመጣው? ሮቦት የሚለውን የቀልዱ ስም መጣለኝ ካፌ ማለት ነው። ሮቤል ማን አመጣው? በመጀመሪያ ማለት ነው። ያመጣው እኮ አብርሃም ነው። ለስራ ነው ያመጣው ማለት ነው። ወጣቶችን እንደምናቅ ያሰራል አብርሃም ማለት ነው። ምንም ጣጣ የለበትም። ሩታም ልክ እንደዛው ራሳቸው መስዋዕት ከፍለው ነው ወጣቶችን የሚያሰሩት ማለት ነው። ራሳቸው ዝቅ አድርገው፣ ራሳቸው እየተሰደቡ፣ ቤተሰቦቻቸውን እያሰደቡ ነው ዋጋ የሚከፍሉት ማለት ነው። ያ ማለት እነዛ ወጣቶችንም መጥቀም ብቻ ሳይሆን ራሳቸውንን ጭምር ስለሚጠቀሙ ነው። እዚህ ጋር በቃ እየተጠቃቀሙ ነው። ወጣቶቹም እያሰሩ ነው፣ እነሱም እየተጠቀሙ ነው እየሰሩ ያሉት ማለት ነው። ስለዚህ ድራማ ነው ተብሎ እየተነገራችሁ አንድ YouTuber view ለማግኘት እና subscribe ለማግኘት ፈልጣ ወይም ደግሞ አስመስላ ስትናገር ራሳችሁን የምታሳምኑት ነገር በጣም ነው የሚገርመኝ ማለት ነው። ይሄን ሰምታችሁ ራሱ አሁን የራቆት ቪዲዮ ስለያዘባት ነው፣ እኔ ያስኩባት ነገር እኔ ራሴ ነኝ የማውቀው ምናምን፣ ይሄ ቀንጨብ ታደርጉና ከዛ ቲክቶክ ላይ ወስዳችሁ ስትሰዳደቡ ታደራላችሁ ማለት ነው። አያችሁ አይደለም? አንዳንዴ ንቁ። ምንድን ነው የሚሰራው? ስለምን ጉዳይ ነው ይሄ ነገር የተሰራውስ? የተሰራው ነገር ይሄ voice ትክክለኛ ነው ወይ ብላችሁ ራሳችሁ ለማስተዋል ወይም ለማሰብ ሞክሩ። አሁን ይሄ በፍጹም የሮቤል ድምፅ አይደለም። በቃ አስመስለው ነው እነሱ voice ያደረጉት ማለት ነው። ምን ነው ፍየል በበዛበት ዘመን ላይ በግ እየሆንን የምንነዳው ማለት ነው። በሰላማችን ነው። እንንቃ እንዴ! መንቃት፣ አእምሯችሁን አሰሩት። ይሄ ነገር ውሸት ነው ብላችሁ ልታወግዙ ነው የሚገባችሁ ማለት ነው። ለሌላ ጊዜ እንዳይደገም ማለት ነው። እንዴ ወደ አብርሃም ድረስ፣ ወደ ሩታ ድረስ እባካችሁ ይሄ ነገር ቶሎ share እያደረጋችሁ አድርሱ ምናምን፣ ውሸት ነው፣ ትክክለኛ አይደለም። ሮቤል፣ አቡሽ የሩታና የአብርሽ ጓደኞች ናቸው። ለስራ ያመጧቸው ናቸው። በቃ አላያችሁም እንዴ አቡሽ የ YouTube channel እንደተከፈተለት? አሁን ደግሞ በቀጣይ ይሄ ዲኤንኤ ምናምን ተብሎ ከመጣ በኋላ ወይ መቅደስ እንደ ውሸታም ተደርጋ ሮቤልም የ YouTube channel ይከፈትለታል። እኛ ጣጣ የለብንም፣ እናበረታታቸዋለን፣ ወጣቶቻችን፣ ወንድሞቻችን፣ እህቶቻችን ማለት ነው። ነገር ግን እንደዚህ እኔ ዩቲዩብ ለመሸቀል፣ ዶላር ለማግኘት ወይም ደግሞ view ለመሰብሰብ፣ subscribe ለመሰብሰብ እንደዚህ አስመስለው ሁለት ጓደኛማሞች ተደዋውለው voice የሚደረግ ወይም record የሚደረግ ቪዲዮ ስትሰሙ ራሳችሁን አታሳምኑ። ለማንኛውም ማለት ነው እናንተ ብርታት ስለምትሰጡ ነው እንደዚህ አይነት ቪዲዮዎች በተደጋጋሚ የሚወጡት ማለት ነው። በተረፈ ሰላማችሁን አብዛልኝ። ወዳችኋለሁ። Bye።